እንደምን ቆያችሁልኝ ውድ አድማጮቼ፣ ስጠፋ አልፈለጋችሁኝም። የት ሄደ የት ገባ እንኳን ሳትሉ ይኸው እኔ ተመልሼ ወደ እናንተ መጥቻለሁ። ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ሁልጊዜም የእናንተ ችግር ለመፍታት፣ ማህበራዊ ህይወቶችን ለመዳሰስና መፍትሄዎችን ለማምጣት የምንታትረው እዚሁ ቻናል ላይ ነው ማለት ነው። ስለዚህ ከረጅም ጊዜያት መጥፋት በኋላ ዳግም ወደ እናንተ ተመልሼ መጥቻለሁ። ወደ እናንተ ተመልሼ ስመጣ ታዲያ ዛሬ በአንድ ርዕሰ ጉዳይ ላይ ውይይት እንድናደርግ ነው ይዤ የመጣሁትኝ ሀሳቡን ማለት ነው። ስለዚህ የእናንተንም ሀሳብ በ comment box እጠብቃለሁ ማለት ነው። ከ comment box ውጪ እንደዚህ አይነት ሀሳቦችን ማጋራት የምትፈልጉ ካላችሁ description box ላይ በማስቀምጠው ስልክ ቁጥር በመደወል ሀሎ በማለት ሀሳብ አስተያየታችሁን መስጠት ትችላላችሁ። ስለዚህ ዛሬ ለእናንተ መወያያ ወይ ደግሞ ትምህርት ይሆናል ብዬ ያሰብኩት አንድ ርዕሰ ጉዳይ አለ። እሱ ርዕሰ ጉዳይ ሁለት ወይም ደግሞ ከዚያ በላይ የሆኑ ጓደኛሞች አንድን ሴት ሲያፈቅሩ ሴቷ ምን ያጋጥማታል፣ ምን ሊፈጠር ይችላል የሚለው ነው። ይህ በብዛት በተደጋጋሚ የሚፈጠር ነገር ባይኖርም ነገር ግን አልፎ አልፎ የሚፈጠርና የሚያጋጥም ነው። እንደውም ብዙ ጊዜም ይፈጠራል ይላሉ ይህን ነገር ሰዎች። ይህ ደግሞ ከጓደኞች ማለትም ከወንድ ጓደኛሞች መካከል አንድን ሴት ሁሉም ማፍቀር ወይም ደግሞ ከሁለት በላይ ከሶስትም ሊሆን ይችላል፣ ከዚህ በላይ የሆኑ ወንዶች ወይም ደግሞ ጓደኛሞች ወንዶች አንድን ሴትን ማፍቀር ነው። ሲያፈቅሯት በእኩል ስሜትና በንጹህ ልቦናቸው ነው። ስለዚህ ያቺ ሴት ምንድነው ማድረግ ያለባት? እነሱስ ምንድነው ማድረግ ያለባቸው? መቼስ ሊፈቀር ይችላል፣ ግን አንድ ሴት የአንድ ሰው ነው መሆን የምትችለው። በጓደኞች መሀል ደግሞ ሲሆን ይህ ነገር ጉዳዩ ይጨምራል ወይም ደግሞ አደገኝነቱና ከፍ ያለ መጠኑ እየጨመረ ነው የሚሄደው በጓደኞች መካከል ሲሆን፣ በሌሎች በማይተዋወቁ ሰዎች ቢሆን እንኳን መርጣም እሷ የምታፈቅረውን ሰው ከሱ ጋር ግንኙነት መጀመር ትችላለች። ምክንያቱም አይተዋወቁም። በነገራችን ላይ ፍቅረኛ ያላችሁ ሰዎች ወይም ደግሞ አሁን ወደ ፍቅር መንገድ ላይ ያላችሁ ወይም ደግሞ የጅንጀና የምንለው part ላይ ያላችሁ ሰዎች የምታወሯትን ሴት እናንተ ብቻ እንደምታወሯት አታስቡ። ምናልባት በዙሪያችሁ የምታውቁት እናንተ የምታውቁት የማያዋራት ሰው ሊኖር ይችላል እንጂ እናንተ ወዳችሁ የምታዋሯትን ብዙ ሴቶች ሌሎች ሰዎች የሚወዷት የሚያዋሯት አሉ። እናንተ text በላካችሁ ቁጥር ከእናንተ መልስ ጎን ለጎን የሚመለሱ text ኦች አሉ። ግን ከነሱ መብለጥ ነው ዋናው ነገር። ይህን ደግሞ የሚበለጠው ከዚህ በፊት ባልኳችሁ ነገሮች ነው። የምር የምትወዷት ከሆነ ልታሳዩት የሚገቡ ነገሮች አሉ። ይህንን ቪዲዮቹን መለስ ብላችሁ መመልከትና መከታተል ትችላላችሁ። ስለዚህ በጓደኞች መሀል ደግሞ እንደዚህ አይነት ነገር ሲፈጠር ትንሽ ጉዳዩ ከፍ ይላል። እኔም ከዚህ በፊት የማውቃቸው በጓደኞቼ እኔ አንድ የቅርብ ጓደኛዬ በምለው ሌሎቹ ደግሞ በማውቃቸው ግን የእሱ ጓደኞች በምላቸውና ሌሎቹ ደግሞ ጓደኛማቾች በሆኑ ወንዶች ላይ አንድን ሴት አፍቅረው የተሰቃዩትን ስቃይ በዚሁ ገልጬላችሁ እሄዳለሁ። ከፕሮግራሙን ወይም ውይይቱን ከመጀመራችን በፊት ማለት ነው። ይህን ታሪክ ለእናንተ የሚጠቅም ይሆናል ብዬ ስላሰብኩት ነው። ጉዳዩ ምን መሰላችሁ? ጓደኛሞች አሉ። ጓደኛሞቹ ባልሳሳት ሶስት ናቸው፣ ከኔ ጓደኛ ውጪ ማለት ነው። ስለዚህ ሶስቱ ጓደኛሞች እኩል ነው ያቺን ሴት የሚያፈቅሯት እና ሲያፈቅሯት ከትምህርት ቤት ስትወጣ ከሌላ ቦታ የምትሄድበት ቦታ ላይ እሽቅድድም ነው። ዛሬ አንዱ ከሸኘ ዛሬ አንዱ፣ ዛሬ አንዱ ከሸኘ ነገ አንዱ ነው እና በብዛት ደግሞ እነዚህ ሶስቱ ጓደኛሞች ውሏቸው በተመሳሳይ ነው የሚሆነው። አንድ ላይ ነው የሚውሉት፣ አንድ ላይ ነው ያደጉት። ስለዚህ ውሏቸው ተመሳሳይ ስለሆነ ማን ያን የት እንደሚሄድ ይታወቃል። ስለዚህ ሶስቱ በብዛት ተከታትለው ነበር የሚሄዱት። የኔ ጓደኛ ከነሱ ጣልቃ ነው የገባው። ማለት ጣልቃ ማለት ያው ብዙም ግንኙነት የላቸውም ከልጆቹ ጋር፣ ግን ያውቃቸዋል ማለት ነው። እና እሱ የሚያወቀው እሷን ካፈቀራት በኋላ ነው። ስለዚህ የልደት በዓሏን ሲያከብሩ ትዝ ይለኛል። ሶስቱም ወስደዋት አደባባይ ላይ ኬክ አክብረው ኬክ ቆርሰው ምናምን እንደዚህ አይነት ነገሮች ነበሩ። ግን ይሄ ምንድን ነው ልጅቷን ስሜት የሚሰጣት ነው። ሶስት ሰው ሲያበራላችሁ ሴቶች፣ ይሄን ፕሮግራም የምትመለከቱ ሴቶች ልብ ማለት አለባችሁ ብዬ አስባለሁ። ወይም ደግሞ በራሳችሁ ቦታ በምስላዊ ስላችሁት እንዴት ነው የሚሆነው ነው። ሶስቱም እንደሚያፈቅሯት ታውቃለች ልጅቷ። ከዛ መሀል ላይ ምን ሆነ? በዚህ ሂደት እየቀጠሉ እየቀጠሉ ያለ እሷ ከአንዱ ጋር አነስ ያለ እቺ ጥልቅ ያለም ባይሆንም አነስ ያለ ግንኙነትን ጀመረች ከአንዱ ጋር። ስለዚህ ከአንዱ ጋር ግንኙነት ስትጀምር አንደኛ ወዲያው ነው ተስፋ የቆረጠለት። Almost እየወደዳት ወጣ ከጨዋታው። ጓደኝነታቸውም አብሮ ነው የወጣው። Almost ከዛ በኋላ ከነሱ ጋር መገናኘት አልቻለም ልጁ፣ አይፈልግም። ስለዚህ ራቀ፣ በቃ ሌላ ህይወት ውስጥ ገባ ማለት ነው። ሌላ ህይወት ማለት የሱስ ህይወት ምናምን ሳይሆን በቃ እዚህ ጋር ከአብሮ አደጎቹ ከጓደኞቹ ጋር ተለየ። ስለዚህ ሌላ ዓለም ሌላ እንትን ውስጥ ነው የገባውና ከዛ በኋላ ስንት ቀሩ ማለት ነው? ከኔ ጓደኛ ሌላ ሁለት ቀሩ።
ከዛ ከሁለቱ ደግሞ ወዲያው ነው relation ኣቸው broke አደረገ ወይም ደግሞ ተጣሉ። ስለዚህ ያኛው አሁንም እድል አለኝ ብሎ ያስባል ማለት ነው። ስለዚህ በዛ process እየሄዱ እያለ አሁንም ይሄ የተጣላችው ቀርበው የተጣላችው ልጅ ተቀነሰ ማለት ነው። Almost እሱም ተጎዳ። ስለዚህ ተቀነሰ ከእሷም ከምንም። ትምህርት ቤት ሄደ፣ ተንበረከከ፣ ይቅርታ ጠየቃት ተማሪዎች ፊት ምናምን ምናምን። የተሳካ መስሎ ነበር፣ አልተሳካም። Almost ተለያዩ። ስለዚህ አንዱ ቀረ ማለት ነው። Almost እየተቀነሱ ነው የመጡት። ሲቀነሱ ግን ህይወታቸው፣ ማህበራዊ ህይወታቸውም አብሮ እየተቀነሰ ነው የመጣ። በስተመጨረሻ የኔ ጓደኛ ከዚህ ከሀገር ወጣ። Almost እሱ ትንሽ በሰል ያለ ስለነበረ ነገሮችን ከተመለከተ በኋላ እሱ ከሀገር ወጣ፣ አንደኛውም ቀረ። Almost ከአራቱም ወጣች እሷ ማለት ነው። ገባችሁ አይደለ? ከአራቱም ወጣች፣ ግን አራቱ ሶስቱ ግን ተበታተኑ ማለት ነው። ስለዚህ እንደዚህ አይነት ነገር ለምን ይመጣል? አንዱ ለማይሆንለት ነገር፣ አንዱ ለማይሳካለት ነገር እቺ ለአንድ አመትና ለ6 ወር ፍቅር ምንድን ነው ይሄኛውን የሚለየው? ህይወታቸው ለምን ተለየ? ይሄ ነገር እንዳይፈጠር ነው ዛሬ ውይይታችን። የእናንተን ሀሳቦችም comment box ላይ እጠብቃለሁ ማለት ነው። እስቲ አሁን ለምሳሌ አንድን ሴት ሁለት ጓደኛሞች ወይም ሶስት ጓደኛሞች ቢያፈቅሯት ሴቷ ምን ሊያጋጥማት ይችላል? የምንመለከተው በመጀመሪያው ሁሉንም ላታፈቅራቸው ትችላለች። ይህ ሁሉንም አለማፍቀሯ ብዙ ነገሮችን ያቀልላታል ብዬ አስባለሁ። ምናልባት እሷ ብዙ ነገሮችን የመመለስ ኃላፊነት አለባት ማለት ነው። Almost ከመለሰች፣ ካቆመች፣ የአራቱንም ነገር ካቆመች የሚደፍር ሰው አይኖርም። ወይም ደግሞ ስለ እሷ አንድ ላይ አንድ ሴት አብራችሁ ጊዜ ስትሰጥ፣ ከአንዱ ወንድ ጋር ጊዜ ስትሰጥ፣ ረጅም ጊዜ ስትሰጥ የግንኙነታቸው መጠን ይወስናል። ስለዚህ ትፈልገኛለች አይነት sense ወንድ ልጅ ሊሰማው ይችላል። ይሄ ደግሞ normal ነው። ስለዚህ ግን እሷ አልፈልግም ብላ ቁርጧን ተናግራ ጓደኝነትንም ትታ ብታገል ራሷን፣ ከሶስቱ ወይም ከአራቱ ሰዎች ብታገል ራሷን የአራቱን ሰዎች ህይወት ማስቀጠል ትችላለች። እሷ መጥፋት ነው ያለባት ወይም የማትፈልጋቸው ከሆነ ማለት ነው። ማንንም የማትፈልግ ከሆነ። የሁለተኛው አንዱን ታፈቅርና አንዱ ደግሞ ያሳዝናት ይሆናል። ይሄ ብዙ ጊዜ የሚገጠም የሚፈጠር ነገር ነው። አንዱ ያሳዝናታል፣ አንዱን ታፈቅሯለች፣ የምሯን ታፈቅሯለች፣ አንዱ ደግሞ ያሳዝናታል። ምናልባት የሚያሳዝናት ከቤተሰብ ህይወት ሊሆን ይችላል፣ ከልጁ ዝምተኛነት ሊሆን ይችላል፣ ያለውን ነገር ከመስጠት አንጻር ሊሆን ይችላል፣ ለጓደኞቹ ካለው ነገር ሊሆን ይችላል። ስለዚህ ለሱ ታዝንለትና እሱን ትቀርበዋለች። ያኛውን እያፈቀረችው ያው ከእሱ ጋር ፍቅር ትጀምርን፣ ይሄኛውን ግን ትቀርበዋለች፣ እሱ ግን ያፈቅራታል። እዩት፣ እዚህ ጋር ነው አሁን ግጭት የሚመጣው። ልክ ግጭቱ ምንድን ነው? ከሱ ጋር ለሱ ፊት በሰጠችው ጓደኝነቷን ባጠናከረች ቁጥር ለሷ ማሳዘንና ጓደኝነት ሊሆን ይችላል። ለሱ ግን ያፈቅራታል። የሚያፈቅራት ደግሞ የጓደኛው የእሷ የፍቅረኛዋ ጓደኛ ነው ማለት ነው። ስለዚህ በዚህ መሀል ላይ ሁለቱ ሰዎች ለሚፈጠሩ ብዙ ክፍተቶች አሉ ማለት ነው። ስለዚህ ይሄ ያሳዝነኛል፣ ያፈቅረኛል እኮ፣ እኔ እኮ አላፈቅረውም ግን ያሳዝነኛል አይነት ነገሮች ሰዎችን ወደ ሌሎች ነገሮች ነው የሚከታቸው። ሶስተኛው አንዱን ታፈቅርና አንዱ ደግሞ ባለውለታዋ ሊሆን ይችላል። ምናልባት ከጓደኞቹ መሀል ማለት ነው። አንዱን እሷ እያፈቀረችው አንዱ ወይ እናቷ ሲታመሙ ምናልባት ገንዘብ ሰጥቷት ሊሆን ይችላል፣ ወይም ስትቸገር የሆነ ደግፏት ሊሆን ይችላል፣ ወይም አጽናንቷት ሊሆን ይችላል። ባለውለታነት ስሜት እንዲሰማት አድርጎ ሊሆን ይችላል። እዚህ ጋር ፍቅር ላይ እሷ ጓደኛውን እያፈቀረችው እሱ ባለውለታዬ ነው ብላ የሚያፈቅራትን ወንድ መቅረብ ማለት አሁንም ትልቅ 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 እንትን ድልድይ ነው የሚፈጠረው በመሀላቸው በእሷና በፍቅረኛዋ ማለት ነው። ለዛውም ቀጭን ድልድይ ነው የሚፈጠረው። ምክንያቱም እሷ ከእሱ ጋር በውለታ ምክንያት እሱን ብዙ ጊዜ የመገናኘት ነገሮችን እምቢ አትለውም። ስለዚህ እሱን እምቢ ስለማትል ብዙ ነገሮች ወደፊት ሲሄዱ በጓደኞች መሀል የሚፈጥሯቸው ቁርሾች አሉ፣ በቃል የማይነገሩ ግን የመጨረሻ የጓደኝነት እንግዲህ የጓደኝነት አደጋ መለያየት ነው። ስለዚህ እስከ መለያየት የሚያደርሱ ነገሮች ሊኖሩ ይችላሉ። ስለዚህ ይሄ የባለውለታነት እንዲሁም ደግሞ ያሳዝነኛል አይነት ስሜቶች ፍቅር ላይ አይሰሩም። ሰው የምታፈቅረው ለዛውም ደግሞ ጓደኛው የእሷ ፍቅረኛ ጓደኛን እንደዚህ አይነት ነገሮች ላይ ብዙ ጊዜ ችግር ይፈጥራሉ። ስለዚህ ይህም ሶስተኛውም ከባድ ነገር ነው ማለት ነው። አራተኛው አንዱን ታፈቅርና አንዱ ደግሞ የሚያስፈራራት ሊሆን ይችላል። ምናልባት ከሌሎቹ ጓደኞቹ የማያውቁት ማንነት ሊኖረው ይችላል። እነሱ ፊት ምንም ዝምተኛም ሊመስል ይችላል። እሷን ግን እያገኘ ሊያስፈራራት፣ ሊዝትባት ይችላል። ራሴን አጠፋለሁ አይነት ነገሮች፣ እንደዚህ አይነት ነገሮች ሊያደርግ ይችላል። ግን ጓደኞቹ ይሄን እንደሚያደርግ አያውቁም። ስለዚህ እሷ ይህን በመፍራት ለእሱ ፊት መስጠት ልትጀምር ትችላለች፣ የምታፈቅረው ጓደኛው እያለ ማለት ነው። ስለዚህ ከጓደኛው ይሄ እነዚህ ነገሮች ሶስቱም አሁን አራቱም ነገሮች የሚፈጠሩት ምንድን ነው? የምታፈቅረው ሰው ሳያቅ ነው፣ በድብቅ ነው። ግን ድብቅነት የሆኑት እኮ ለሷ ምናልባት ለመጥፎ አይደለም፣ ለሷ ግን ካጠገቧ ካሉት ሰዎች ጋር ሲሄድ ጉዳዮቹ እየሰፉ እየሰፉ ነው የሚሄዱት። ስለዚህ በመቀራረብ መሀል የሚፈጠሩ ነገሮች አሉ። ስህተት ደግሞ አንዴ ከተጀመረ ስህተት ማቆም የለውም። በፍቅር ግንኙነት ላይ ብዙ ጊዜ ስህተት ከተጀመረ ማቆም የለውም። ለምሳሌ አንድ ወንድ ባልና ሚስቶች ላይ ባል ሳያማግጥ ሳያማግጥ 10 ዓመት ይቆይና 10 ዓመት ላይ አንዴ ካማገጠ ማማገጡ በጣም ትልቅ ጥፋት መስሎት ኖሯል። ጥፋትም ነው። ከዛ በኋላ ግን ህይወቱ ላይ እሱ አካላዊ ነገሮቹ ላይ ለውጥ አያመጣበትም። ስለዚህ በጣም ሊጸጸት ይችላል። አንድ ወር 2 ወር ግን ያደረገውን ነገር የመደጋገም advantage ኡ ከፍ ያለ ነው። ይሄ ሰውኛ ነው። ስለዚህ ስህተቶች ከመፈጠራቸው በፊት፣ ክፍተቶች ከመፈጠራቸው በፊት መሙላት ነው። ይሄን አለማድረጓ፣ አለመሙላቷ ደግሞ ሁሉንም ነገር ስርዓት ባለው መልኩ አለማስያዟ ደግሞ የሚጎዳት የምታፈቅረውን ሰው ተአማኒነት ያሳጣታል። ፍቅር ላይ ከዚህ በፊት ባሉት መሰናዶዎች እንደነገርኳችሁ ፍቅር ላይ ወሳኙ ነገር መተማመን ነው። ፍቅር ላይ እምነት ከጎደለ ፍቅር ቢኖር እንኳን የመለያየት chance ኡ በጣም ከፍተኛ ነው። ብዙዎች በፍቅር ካለማፍቀር መኖር አይቻልም ይላሉ። ይሄ ምናልባት በብዙ way ዎች ላይ ስናየው በብዙ መንገዶች ልክ ያልሆነ ሀሳብ ነው። ምናልባት የምታፈቅሩትን ሰው የሚቆርጥላችሁ ወይም ደግሞ እያፈቀራችሁትም አብራችሁ አለመሆን ትችላላችሁ። ይሄ ደግሞ የመጨረሻው ፈተና ነው። ያ ፈተና ግን ይታለፋል። ስለዚህ ሰዎች ይቆርጥላችኋል። ስለዚህ ተአማኝነትንም ካጣ፣ አንድ ሰው በፍቅር ግንኙነት ውስጥ ተአማኝነትን ካጣ፣ መታመንን ካጣ ሙሉ ህይወቱ በመጠራጠርና ባለመታመን ይጓዛል። ይህ ደግሞ ግንኙነቶችን የሚያፈርሱ ናቸው። እነዚህ አይነት አለመታመኖች፣ አለመተማመኖች ግንኙነቶችን ያፈርሳሉ። ስለዚህ እነዚህ ነገሮች እንዴት ነው የምንጠነቀቀው? ማን ላይ ነው? እናንተ እስቲ ሀሳብ ስጡበት። ከኔ በተጨማሪ እቺ ሴት ሶስት ጓደኛሞች የሚያፈቅሯት ሴት ምንድን ነው ማድረግ ያለባት? Comment ላይ አስቀምጡልኝ። Description box ላይ በማስቀምጠው ስልክ ቁጥር ደውላችሁ አውሩኝ። እኔም እንደዚህ አይነት አጋጣሚ ገጥሞኝ ነበር። እኔም እንደዚህ ሆኜ ነበር። ታሪኩ ሰዎች ከሌሎች ሰዎች ታሪክ ነው የሚማሩት። ያው በእኔ የደረሰ አይድረስባችሁ ነው የሚባለው አባባሉም። ስለዚህ በእኛ የደረሰ እንዳይደርስ ሰዎችን ለማስተማር ታሪኮቻችሁን ወደኛ አምጧቸው። የእናንተ ድምጽ ሳይገቡ እኛ ለአድማጮቻችን እንደሚሆን እናደርጋችኋለን። ስለዚህ እንደሚደርስ እንደሚጣፍጥ አድርገን ለሰዎች አስተማሪ በሆነ መንገድ ፕሮግራሞቹን እናቀርባለን። ሰዎች ከሰዎች ህይወት ነው የሚማሩት። ሰዎች ከሰዎች ህይወት በተማሩ ቁጥር ስህተቶቻቸውን የመድገማቸውን ሁኔታ እየቀነሱ ይመጣሉ። ልብ ብላችሁ ከሆነ በህይወትህ አስተምረኝ ነው የሚባለው። አንድ ሰው ሁሌ የሆነ ምክር ከሚመክራችሁ በህይወቱ ሲያስተምራችሁ የተፈጠረው ነገር ሲነገር ከዛ ሰው የመማር እድላችን ሰፊ ነው ማለት ነው። ስለዚህ በዛሬው ርዕሰ ጉዳይ ላይ የእናንተ ሀሳብ ምንድን ነው? ምን መደረግ አለበት እንደዚህ አይነት ነገር ሲፈጠር? ጓደኛሞቹስ ምን ማድረግ አለባቸው? ምንድን ነው የሚያስቀጥለው ጓደኝነትን በዚህ አይነት አጋጣሚዎች? ከሴቷ በኩልስ ምን መደረግ አለበት የሚለውን comment ላይና በስልክም የደወላችሁ እንደምታደርሱኝ አልጠራጠርም። በሌሎች መሰናዶች ዳግም ተመልሼ እመጣለሁ። ሌሎች ርዕሰ አንቀጾችን ይዘን እንወያያለን። የኛ ህይወት ውስጥ ያሉ፣ ማህበራዊ ህይወታችን ውስጥ ያሉ ነገሮችን እንዳስሳለን። ዶክተር ሚሊዮን ነበርኩ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ቻናሉን subscribe እያደረጋችሁ እንደሆነ አልጠራጠርም። ምክንያቱም እኛ የምንወያያቸው እናንተ comment የምትሰጡባቸውና እናንተ በስልክና በሀሳብ ጭምር ከስቱዲዮ ሆነን የምትገቡባቸው ነገሮች ለህዝብ እንዲደርሱ ወይም ደግሞ ለብዙ ሰዎች እንዲደርሱ ማድረግ አለባችሁና ነው እናንተ። ስለዚህ በሌሎች መሰናዶዎች ዳግም ተመልሼ እመጣለሁ። ቻናሉን subscribe በማድረግ ቆዩኝ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን።